ቸርነትና ለምሌ ተጣልተዋል ወይ ምናምን ስትለኝ፣ አዎ ዝም ብሎ የሆነ ነገር ግጭት ያው ምናምን ብያታለሁ። ገባሽ? ሰው ቸሬ ቤታችን በአንድ ቤት አብረን ተኝተናል። ይሄ ራሱ በጣም ትልቅ ነገር ነው፣ የሚከብድ ነገር ነው፣ ይከብዳል። ብቻ እኔ ምን ብዬ እንደምነግራችሁ አላውቅም። እናቴ ደግሞ በጣም ተቆጣችኝ፣ እንዴት በቃ ምናምን ብላ ደውዪልኝ ላናግረው ራሱ ብላኝ ነበረ። ያ እናቴ ናት ያሳቀችኝ፣ ይቅርታ አድርጉልኝ። እና በጣም ይከብዳል። ገባችሁ? እና
ማለት መጣላት የለባቸውም። ለምን ይሆናል ነው።
አዎ፣ ያለውን ነገር በውስጥ መጨረስ ነበር ያነበረባቸው። እና ለምን እንደዚህ ይሆናል ብላ እናቴ ትንሽ ከፋት።
ለዛ ነው እንጂ
እና የሆነ ብቻ የምትለው ነገር ሊኖር
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ጓደኞቼ ሁላችሁንም ሰላም ብያለሁኝ። እንግዲህ ተመልሼ መጥቻለሁ በለምለምና ቸሩ ጉዳይ ማለት ነው። እንግዲህ ማሚ መልስ ሰጥተዋል የሚባል ነገር አየሁኝና ለምን የሆነ ነገር አልልም ብዬ ተከስቻለሁ። ውድ ተመልካቾቼ እንግዲህ እንዳያችሁት ነው ነፂና ማሚ መልስ ሰጥተዋል ማለት ነው። የለምለም እናት እንግዲህ እንደሰማችሁት ነው። ለምን ሚዲያ ላይ አወጣችሁት ነው የሁሉም ጥያቄ። የኔም ጥያቄ ቢሆን ለምን ሚዲያ ላይ አወጣችሁት ነው። ነፂ እንደተናገረችው አንድ ሰው አብሮ ከጠጣ፣ አብሮ ከበላ፣ አንድ ማዕድ ብቻ ሳይሆን አንድ ጣራ ስር አብሮ ካደረ እንግዲህ ቤተሰብ ነው። እኔም ቢሆን የምለው ነገር በዚህ ጉዳይ ላይ ሁለታችሁም ቤተሰቦች ናችሁ። ነገር ግን ያደረጋችሁ ያላችሁት ነገር ለጠላት በር መክፈት ነው። እያየን ነው። በጣም ብዙ ጋጠ ወጥ የሆኑ ዩቲዩበሮች አሉ። በተለይ ደግሞ በማይመለከታቸው ገብተው የማይገናኝን ነገር አገናኝተው ብዙ የሚቀባጣጠሩ ማለት ነው። ወላሂ በዚህ መሀል ደግሞ ማን እየተጎዳ ያለ? ሁለታችሁ ናችሁ፣ ለምለምና ቸሩ። እንግዲህ ቸሩ ተሸንፈካል። በዚህ መጠን ታመ ራስህን ጥለህ ማየት በራሱ ወንድ ልጅ በዚህ መጠን እንደዚህ መሆኑ እውነት በጣም ያሳዝናል። ነገር ግን እባካችሁ እኛ ዩቲዩበሮች ማጣላት ብቻ ሳይሆን ማስታረቅ ይልመድብን። እንደተናገርኩት አሁንም ማሚ እዚህ ነገር ውስጥ ከገቡ ቢያንስ ለማስታረቅ ሞክሩ። ይሄ ነገር በሚዲያ ሳይሆን በውስጥ መስመር ለመጨረስ ብትሞክሩ እኔ በጣም ደስ ይለኛል። ለምን more ክፍተቱ እየበዛ ክፍተቱ እየጨመረ ነው። የሰው ልጅ ሲጣላ በመሀል ብዙ ሶስተኛ ወገን ቀርቶ እንደዚህ መሀል ውስጥ ሶስተኛ ወገን ሌላ አይደለም፣ ይህን ያክል ብዙ ሰው ይቅርና ሶስተኛ ሰው እንኳን ከገባ ነገሩ ይበልጥ ይጓጓናል እንጂ መቼም ቢሆን መልካም ነገር አይፈጠርም። ስለዚህ ማሚም ቢሆኑ እውነት የለምለምን እናት ሁላችሁም በሚዲያም ቢሆን እናውቃችኋለን። እጅግ በጣም የተከበሩ፣ እጅግ በጣም ደስ የሚሉ፣ ጣፋጭ አንደበት ያላቸው ቤተሰብ ብቻ ሳይሆኑ በቃ እኛ በተመልካች ደረጃ ራሱ እውነት በጣም ደስ የሚሉ ሱስ የሚያስይዙ ቤተሰቦች ናቸው። የለሚም እናትም ቢሆን እንደዛ በጣም ደስ የሚሉ እንግዳ ተቀባይ በቃ ትክክለኛ ኢትዮጵያዊነት ባህል ያላቸው ናቸው። ይሄ ነገር አስበው ራሱ ለመናገር መውጣታቸው ለእኔ በጣም ትልቅ ነገር ነው። ቸሩም ብትሆን መጥፎ ንግግር ከመነጋገር፣ ለሚን ብትሆኝ ወታችሁ ትርፍ ንግግር ከመነጋገር ቢያንስ ያለውን ነገር በሰላም ብትጨርሱ ጥሩ ነው። ምክንያቱም ቤተሰብ ተዋውቆ ቤተሰብና ያንቺም የእሱን ወንድሞች ተዋውቀሽ እሱም ያንቺን ቤተሰቦች ተዋውቆ መታችሁ እዚህ ጋር ሌላ ነገር ውስጥ ከመግባት እውነት ሰላም ብትፈጥሩ እንደ አንድ audience እኔ ጥሩ ነው ብዬ አስባለሁ። እንግዲህ እኛ ዩቲዩበሮች ማጣላት ላይ አንደኞች ነን፣ ከራሴም ጨምሮ ማለት ነው። እስኪ ይልመድብን ሰውና ሰው ማጣላት ብቻ ሳይሆን ሰውና ሰውን ማስታረቅ ይልመድብን ባይነኝ ማለት ነው። በቃ እዚህ ጋር ርዕስ አድርገን መግባት ብቻ ሳይሆን እስኪ መልካም ነገሮችን እንናገር። በዚህ አጋጣሚ አንድ YouTuber አለ። በዚህ ሁኔታ ከቀጠለ ነገ maybe ቪዲዮ ልሰራበት እችላለሁ። አሁን ስሙ መጥራት አልፈልግም። በጣም ደስ የማይሉ ነገሮች።
የማልጠብቃቸው ከሱ የማልጠብቃቸውን ነገሮች ነው በሁለቱ እየገባ ያለው። እውነት አዛኝ ነህ፣ እውነት ለእነሱ መጣላት ክፍተት መፍጠር ለአንተ ደስ የማይል ስሜት ተሰምተዋል እንደምትናገረው ያ ከሆነ እባክህ ከቻልክ የሁለቱም ቁጥር እንዳለ ትናገራለህ። So በዚህ በውስጥ ብጨርስ ጥሩ ነው ብዬ አስባለሁ። የማይሆን ርዕሶችን ይዘህ እየመጣ የጠቀምክ እየመሰለህ ልጁን እየጎዳኸው ነው። እንደማየው እንግዲህ በዚህ መጠን ልጁ ወዷት ከሆነ እንደዚህ እየተሰቃየ ያለው ህመም ይሄን ያክል ከተሰማው እባካችሁ ቢያንስ ለሰዎች ሞራል እንጠብቅ። ለሚም ደግሞ የሆነ ሰዓት ላይ live ላይ ገብተሽ ቶፊቅ ላይ እየተናገርሽ የነበረው ነገር አለ። እኔ አሁን ላይ መስራት ገንዘብ መያዝ ነው የምፈልገው። እኔ ገና 27 አመቴ ነው፣ ገና ነኝ እያልሽ ነበር። የሴት ልጅ እድሜዋን ጠብቃ ካላገባች፣ የራሷ ቤተሰብ ካልመሰረተች፣ በዛ ላይ ደግሞ በጊዜሽ ካልተጠቀምሽበት ወላሂ በጣም ይቆጭሻል። ይህን ያክል ለትዳር ጥላቻ ባይኖርሽ ጥሩ ነው ብዬ አስባለሁ። ለምን እኛ ሴቶች በእድሜያችን ካልተጠቀምንበት፣ በጊዜያችን ካልተጠቀምንበት ወላሂ ነገ ከነገ ወዲያ ከረፈደ በኋላ ደስ አይልም። በቃ በጊዜያችን እንጠቀምበት። አግብቶ እኮ ነገ ከነገ ወዲያ የሆነ በቃ ብቻ ደስ የሚል ነገር ይኖረዋል ብዬ አስባለሁ በትዳር ውስጥ። ስለዚህ ጊዜሽን ተጠቀሚበት እንጂ አይ እኔ ገና ነኝ፣ እኔ ገና አልደረስኩም፣ ለትዳር ይሄን ያክል ገደብ አለኝ፣ ለትዳር የሚሆነው ወይም ለእኔ ባል የሚሆነው ደግሞ እንደዚህ እንደዚህ አይነት መስፈርት ያለው ነው፣ መኪና፣ ቤት፣ ገንዘብ ያለው ብለሽ ስታስቢ ያ ምንድነው የምትወጂውን ወይም ደግሞ የማይሆን ነገር ስትከተይ የምትወጂውን ሰው በሙሉ ልታጭ ትችያለሽ። ማንኛውም ወንድ ደግሞ ገንዘብ በእርግጥ ያለው ማንም ሰው አይጠላም። ነገር ግን ይህን ያክል መስፈርት ማብዛት ብዙ ነገሮችን እንድታጭ ያደርግሻል። በተቻለሽ አቅም ተጠንቀቂ ማለት እፈልጋለሁ። በተጨማሪ ከልጅ ቶፊቅ ጋር እያገናኛችሁ ያላችሁ አላችሁ። ከልጅ ቶፊቅ ጋር እንደተናገረችው እንግዲህ just friend እና እህት ወንድም ነን ብላለች። ቢኖር ራሱ እናንተ በማይመለከታችሁ በእርግጠኛ ባልሆነው ነገር ላይ መናገር አለብን ብዬ አላስብም። ፎቶ አብረው ስለተነሱ፣ አብረው ስራ እየሰሩ ስለሆነ ብቻ እንግዲህ ይሄን ያክል ነገር ውስጥ ባታስገቧቸው፣ በቸሩና በቶፊቅ መሀል መሻረክ ወይም ደግሞ በመሀላቸው የሆነ ጥሩ ነገር ያልሆነ ነገር እንዲፈጠር ባታደርጉ መልካም ነው ብዬ አስባለሁኝ። እንግዲህ ማሚም ከወጡ አይቀር በቃ ሰላም እንዲፈጥሩ፣ መልካም ነገር እንዲፈጠር በመሀል ብታደርጉ ጥሩ ነው ብዬ አስባለሁኝ። እንግዲህ ይሄ ነው ማለት የምፈልገው። ቸሩም ቢሆን ተረጋጋ። ከዚህ በኋላ ለቀልድም ቢሆን የምትጠቀማቸው እያንዳንዱ አማርኛዎች ዋጋ ያስከፍሉካል። እሷ ያንተን ፎቶ X አድርጋ የገባችው እንደ ቀልድ የጻፍከው comment ነው። ስለዚህ ለምንናገራቸው ነገሮች ነገ ከነገ ወዲያ ዋጋ ያስከፍሉናል አያስከፍሉንም ብለን ማሰብ አለብን። ምክንያቱም ሚዲያ እጅግ በጣም ትልቅ ተጽዕኖ መፍጠር ይችላል። ለጥሩ ነገርም ሆነ ለመጥፎ ነገር እያየነው ነው። አንድ በተናገርካት ነገር ምን ያክል ተጽዕኖ እንደፈጠረ ማለት ነው። ስለዚህ ጥሩ ነገር ሳይሆን more ገኖ የሚወጣው መጥፎ ነገር ነው። አንተን እንደዚህ ብዙ ሰዎች አስመሳይ ምናምን የሚያሉ ይገኛሉ። So በተቻለ አቅም ለምትናገራቸው ነገሮች እጅግ በጣም ብትጠነቀቅ ጥሩ ነው ብዬ አስባለሁ። ስሜትህን ተከተል፣ ልብህን ተከተል ማለሽ ልብህን ተከተል። ልብህ ሌላ እያሰበ አንደበትህ የሚናገረው ነገር ሌላ ከሆነ ዋጋ ያስከፍልሃል። እባካችሁ ሁላችንም ቢሆን ለምንናገራቸው ነገሮች ልንጠነቀቅ ይገባል። በዚህ አጋጣሚ ነፂና የነፂ እናት ማሚዬ እጅግ በጣም እንወዶታለን። በጣም መልካም እናት ኖት። በጣም በጣም እንግዳ ተቀባይ ምርጥ ኢትዮጵያዊ። እንግዳ ተቀባይነታችሁን በዚህ አጋጣሚ ሳላደንቅ ማለፍ አልፈልግም። ማሚ ገብተው በመሀል ለማስታረቅ ቢሞክሩና እሱንም ደግሞ በውስጥ መስመር ማናገር ቢሞክሩ ጥሩ ነው ብዬ አስባለሁ። ነፂም እንደ ወጣት ገብተሽ በመሀል በስልክ ለመጨረስ ብትሞክሩ ጥሩ ነው። እናትሽንም በዚህ መንገድ ይዘሻቸው ባትወጪ፣ በእንደዚህ አይነት ነገር ውስጥ ባታስገቢያቸው ለእኔ ጥሩ ነው ብዬ አስባለሁ። ለምን እኛ ዩቲዩበሮች ያልተባለ አልን ብለን ብዙ ነገር ልንል ስለምንችል ለእናትሽ ጥሩ አይደለም ብዬ አስባለሁ። እንግዲህ ውድ ተመልካቾቼ እናንተን ብትሆኑ የራሳችሁን ሀሳብ አስተያየት አስቀምጡ። መልካም ንግግር ሰደቃ ነው። ለመልካም ከአንደበታችሁ መልካም ለመናገር ሞክሩ። እንግዲህ ውድ በጣም ደስ የምትሉ ቤተሰቦች ናችሁ። እንግዲህ መልካም ሁሉ ለእናንተ እመኛለሁ። ለሚና ደግሞ ቸሩ በተቻላችሁ አቅም በመሀል ክፍተታችሁ እየበዛ ከመምጣቱ በፊት እንግዲህ ሚዲያ ትልቅ ተጽዕኖ እየፈጠረ ይገኛል። በተቻላችሁ አቅም ያላችሁ ነገር ሰላም ለመፍጠር ብትሞክሩ ጥሩ ነው ብዬ አስባለሁኝ። መልካም ሁሉ ለእናንተ ተመኘው። ውድ ተመልካቾቼ የዛሬው ቪዲዮ ይህን ይመስላል። Like፣ share፣ subscribe ማድረጋችሁን አትርሱ። Please ከቻላችሁ ቪዲዮዬን like አድርጉ። ለ share የደረሳችሁ share አድርጉ። ግን ለምታበረታቱኝ እጅጉን በጣም አመሰግናለሁ። መልካም ሁሉ ለእናንተ። والسلام عليكم ورحمة الله وبركاته።